በጣም ይቅርታ እንግዲህ ስንገባ ተቆራረጠ። ከሳባ ጋር ዛሬ ትንሽ ውይይት ይኖረናል። Hopefully ይሰማችኋል። ሳባም እየገባች ነው። እርሚ። Yeah, share እያደረጋችሁ ተቋርጦ ነው እንግዲህ አንዳንዴ የ connection ጉዳይ ቤት አይደለንም። Thank so much ቶሎ ቶሎ ስለገባችሁ። ሳባ ካለሽ comment አድርግና። Welcome አሊ፣ አሊ አካመል። ኪያ አስገባታለሁ፣ ያው እስክትገባ ነው። እርሚ እንዴት ነው መስቀል ለማክበር ዝግጅት ላይ ናችሁ? ኢትዮጵያ thank you so much። አብርሃም ሰላም ብያለው። ሳባ ካለሽ አሳውቅኝ። ቢፍቱ akkam akkam። አይሮን ሰላም ብያለሁ። Thank you ድጋሚ ስለገባችሁ፣ ተቋርጦ ስለነበረ ሳባ እያወራች ነው የተቋረጠው። እንደገና መድገሟ አይቀርም፣ እያስገባዋት ነው። Hey ሳባ።
አለው አለው፣ ሰላም ነው።
ሰላም። በጣም ልዩነት አለ። ቅድም ይሻሻላል ብዬ እንጂ ምንም አልሰማሁም እኔ እውነት ለመናገር።
Okay፣ አሁን ትሰማኛለህ? አለው።
አሁን በደንብ ነው የሚሰማኝ። በደንብ okay። ሌሎቹ በደንብ ይሰማቸው ነበር ቅድምም። እኔ ነኝ ያጠፋሁት። ያው እኔም መስማት ስላለብኝ ነው እንግዲህ ራስ ወዳድ ሆኜ አይደለም፣ ይቅርታ ያደረግልኝ። ሰላም ባያቸውና የጀመርሽውን ሀሳብ እንደገና ብታነሺ ደስ ይለኛል።
ሰላም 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 ለሁላችሁም፣ ሰላም ሰላም ሁላችሁም በላይም በታችም ያላችሁ፣ ሀገር ውስጥም ያላችሁ፣ ከሀገር ውጭም ያላችሁ በሙሉ፣ ስሜ ሳባ ይባላል። ባለፈውም ተነጋግረን ነበር እዚህ ላይ። ኢትዮጵያ ውስጥ ተወልጄ ነው ያደግኩትኝ። አሁን ልንናገር የፈለግነው ኢትዮጵያ ውስጥ ባሉት የታሰሩትና ይፈቱ እያሉ የትግራይ የወያኔ ትግራይ ህዝብ አይደለም የሚለው ያለው፣ የትግራይ ህዝብ አለ እያሉ በትግራይ ህዝብ እየነገዱ ያሉ የወያኔ ተላላኪዎች፣ በወያኔ ሲበሉ ሲጠጡ የነበሩ ብዙ አሉ። ትግርኛ ተናጋሪ ብቻ ሳይሆን ያንን ሲያደርግ የነበረው ሁሉም የኢትዮጵያ ቋንቋ ተናጋሪ በእነሱ እጅ የተገዛው ብቻ፣ ማንም ይሁን ማንም በእነሱ የተገዛ ከዚህ ኃጢአት አይወጣም። ምክንያቱም የኢትዮጵያ ህዝብ ላለፈው 27 ዓመት ያሳልፍ የነበረው ችግር ኢትዮጵያዊ እንዳልሆነ፣ ሀገረኛ እንዳልሆነ፣ እንዲሰደድ፣ እንዲወጣ፣ ስራ ሊሰራ እንደማይችል አድርገውት የነበሩት ማንም ምንም ቋንቋ ይናገር ከነሱ ጋር አብሮ ይሰራ የነበረ ኃጢአተኛ ነው። ስለዚህ አሁን እነሱ instead of መታሰር ሲገባቸው አብይ ጀምሮት አቁሞታል። I don't know ምን እንደሆነ ሀሳቡ፣ እሱ ከኛ የበለጠ ስለሚያስብ ነው። ቢሆንም የታሰሩት ግን ይፈቱ፣ ምንም አላደረጉም፣ የትግርኛ ቋንቋ ተናጋሪዎች ስለሆኑ ብቻ ነው ብለው አሁን የጀመሩት ፕሮፓጋንዳ አለ። ይህ ደግሞ ልክ አይደለም። ምክንያቱም ያላጠፉት አልታሰሩም፣ ያጠፉትም ከነ ማስረጃቸው። እንዲያውም አብይ ሲያስራቸው ምን እያለ ነው ያሰራቸው? መጀመሪያ አጣርተን ነው የምናስረው ነው ያለው እንጂ አስረን እናጣራለን አላለም። አስሮ ደግሞ አላጣራም። አጣርቶ ነው ያሰራቸው። ሲያስራቸው ሲያገኛቸውም በየ border እየወጡ እያሉ እያመለጡ እያሉ ነው ተይዘው የመጡት እንጂ ከቤታቸው ከስራቸው አይደለም የመጡት። ገባ? እና ላለፉት አንድ አመታት ምንም ሳይናገር ይሄ የትግራይ ስልጣን ላይ ያለው ይሁን የእነሱን አጨብጫቢዎች ዝም ብለው ቆይተው አሁን በአብይ ላይ ሁሉም ሲነሳ ያህም ያህም ሲያኮርፍበት okay እንግዲያውስ ቦታ አግኝተናል እና እኛም እናጉረምርም ማለት ጀመሩ ማለት ነው። ያ ማለት ግን ልክ አይደለም። ይሄ ማለት ልክ አይደለም። አጥፍተው ነው የታሰሩት። የቀሩትም መታሰር ያለባቸው መታሰር አለባቸው። ምክንያቱም አግባብ የሌለው ነገር ሲያደርጉ እንደነበሩ ኢትዮጵያ ውስጥ ማንም ያውቃል። አይደለም እና የኢትዮጵያ ቋንቋ ተናጋሪ ፈረንጆች እንኳን እዚህ ወጥተው ኢትዮጵያ ውስጥ ለ27 ዓመት ይደረግ የነበረው ኃጢአት ግፍ ተወርቶ ተነግሮ አያልቅም። ሰውን ሲያንቁ ሲገሉ በእነሱ መንገድ ካልሄደ፣ በእነሱ መስመር ካልሄደ፣ እነሱን ካላመለከ፣ እነሱን ካላመነ ሲያደርጉት የነበሩ በሙሉ ኃጢአት በኢትዮጵያ ሕዝብ ላይ ሲሰሩ ኢትዮጵያ ሕዝብ ላይ ብቻ ሳይሆን እኛንም በድለውናል። ስለዚህ እነዚህ ሰዎች ግን ኢትዮጵያን ሕዝብ ሲበድሉ የነበሩት አሁን ይፈቱ ተብሎ ሊወራ እንኳን አይገባም። እንዴት ነው የሚፈቱት? ከየት ነው የሚፈቱት? ምን ስላደረጉ? ምንም አልበደሉም እነዚህ ሰዎች ነው የሚሉት ያሉት። በረከት ሲሰራ የነበረው ወንጀል ኃጢአት አሁን ስለታሰረ የኢትዮጵያን ሕዝብ ምን ያህል እንትን እንዳደረገለት ልታውቁት ይገባል። Save እንዳደረገለት፣ የእሱ መታሰር ምን ያህል እንደምትጠቀም ኢትዮጵያን ሕዝብ ብቻ ሳይሆን እኛን ኤርትራኖቹ ነው። ምክንያቱም በረከት በኮምፒውተር ልዩ እንትን ያለው ስሙን እየቀያየረ 150,000 የፌስቡክ እየከፈተ ፓልቶክ ላይ ምናምን የሚያወራው የሚሰራው ሰውን የሚያባላ ሰውን እንትን የሚል ብቻ ነው የሚሰራው። ክፋት ተንኮል ነበር የሚሰራው እና ያንን ሰውዬ ማሰሩ ልክ ነው ያደረገው። ያም የታሰረው ሰው እዛ እስር ቤት ያለው በሙሉ ማለት ነው በጥፋታቸው ስለታሰሩ ብቻ ነው እንጂ ትግራይ ስለሆኑ አይደለም። ማንም ሰው የትግራይን ህዝብ የሚጠላ የለም፣ የሚኮንን የለም። ግን ከወያኔ ጋር ካበርክ፣ ከነዚህ ግፈኞች ሰውን ከሚበድሉ ሰዎች ጋር ካበርክ አንተም የነሱ እንትን ነው የምትሆነው። ትግሬ መሆን ብቻ አይደለም የሚገባ፣ ኤርትራውም ሆኖ እነሱን እንትን የሚል ካለ የእነሱ እጣ ነው የሚቀበለው። ብዙ ኤርትራኖች አሉ አሁን ዜግነታቸውን ቀይረው ኢትዮጵያ ውስጥ ተቀምጠው በኢትዮጵያ ሕዝብ ብር የኤርትራ መንግስት ተቃዋሚዎች ተብለው ተመልምለው ወጥተው ኢትዮጵያ ውስጥ ተቀምጠው ዜግነት ወስደው የኢትዮጵያዊ ማለት ነው ዩኒቨርሲቲ ውስጥ እየተማሩ አስበው የኢትዮጵያ ሕዝብ እንኳን የማይማረውን ያላገኘውን ኢትዮጵያዊ ሆኖ እንኳን ያላገኘውን ዩኒቨርሲቲ ውስጥ እየተማሩ አሜሪካንና በየሀገሩ ሲወጡ ሲገቡ እንደፈለጉ በኢትዮጵያ ሕዝብ ገንዘብ ሲዝናኑ የነበሩ ኤርትራኖችም በዚህ ሊጠየቁ ይገባል። ከየቦታው ተይዘው ገብተዋል። ፓስፖርት የኢትዮጵያን ይዘው ኤርትራዊ ከሆኑ ኤርትራዊ ሆነው ተቃዋሚ
ኤርትራውያን ሆነው ማለት ነው። ምናልባት ታጋዮች ናቸው በፖለቲካ ኦኬ።
አይደሉም። ፖለቲካኖች በቃ በገንዘብ የተገዙ የኤርትራ መንግስት ተቃዋሚ ተብለው እነሱ እዛ በደንብ አድርገው የሚደጉሟቸው፣ ምክንያቱም የእነሱን ስልጣን የሚሸፍኑላቸው የሚያግዟቸው እነሱ ናቸው። ገባ? ኮምፒውተር ላይ የዋሉ ይሄ ዲጂታል ወያኔ በሚባለው ማለት ነው። ስለዚህ የኢትዮጵያ ህዝብ እና አብይ ደግሞ አብይ በተለይ አብይ እነዚህ ባልታሰሩትና መታሰር በሚገባቸው ሰዎች ላይ አጥብቆ ሊሰራበት ይገባል። እነሱ ናቸው ይህንን ህዝብ የሚበጠብጡት ያሉት እና በእነሱ ዙሪያ ነው መናገር ያለብን።
እኔ አሁን ጥያቄ እነሱ ተብሏል ለብዙ ጊዜ። አሁን ኢትዮጵያ ውስጥ ካለው ብጥብጥ ጋር የእነሱን እጅ እንዴት ነው የምታገናኘው ነው? አሁን በቤተ ክርስቲያን ሰልፎች አሉ፣ ከእሬቻ ጋር በተያያዘ የሚወራል፣ ከደቡብ ክልል ጋር ብዙ ጭቅጭቆች አሉ፣ ከፖለቲካ ፓርቲዎች ጋር ሰሞኑን ሰምተሽ ከሆነ አላውቅም፣ ስዩም ተሾመም ወደ 2 ሚሊዮን ዶላር ብሎ ስም ጠቅሶ ለነ ኦቦ በቀለ ገርባንም ጨምሮ ለነ ልደቱ አያለው እንደዛ እንደዛ ያለው ነገር አለና ምንድነው በዚህ በኢትዮጵያ ግርግር ውስጥ በአሁኑ አንደኛ በዚህ ሰዓት ለምን ጠየቁ ይፈቱ የሚለውን ነገር እስከ ዛሬ ቁጭ ብለው አቆይተው ለምን ጠየቁ? ሁለተኛ ደግሞ ምን አይነት እጅ ነው ያላቸው እነሱ ምንድነው እያደረጉ ያሉት ብለሽ ብታስቢ?
አዎ፣ ምን መሰለህ፣ እስካሁን ይፈቱ ያላሉበት ምክንያት አብይ የአብይ እኮ ነው። አብይ እኮ ነው ጀመረና መንገድ ላይ ተወ። አብይ ልክ እንደጀመረ፣ ልክ ማሰር እንደጀመረ ራሱ የትግራይ አስተዳዳሪውም አሁን በትግራይ አስተዳዳሪ ያለው ደብረ ጽዮን ነው ምናምን የሚባለው ሰው የሚታሰሩትንም ሊሰጥ ተስማምቶ ነበረ። ገብቷል። ከዛ በኋላ ግን እሱንና እነዛ ይሄ ማነው ስሙ ይሄ ማነው የሚባለው ጌታቸውና እነዛ የተቀሩት ሲያፈጡበት ጊዜ አንተ ከነሱ ጋር አብረህ እኛን ልታሳስር ነው ወይ ብለው ከትግራይ ህዝብ ጋር ሲያብሩ ጊዜ ሲያይ ሰውየው ኢትዮጵያ ሲመጣ ሲደመር እዛ ሲሄድ ሲቀነስ መከራውን አይቶ ነበር የሆነ ጊዜ ታስታውስ እንደሆነ። እና በዛን ሰዓት አብይ ጠንክሮ ሰርቶ ቢሆን ኖሮ ሄሊኮፕተር የላከ በየቦታው በሚያስራቸው ጊዜ እየጠንክሮ ያኔ ልቅምቅም አድርጎ እነዚህ 12 የማይሞሉትን ሰዎች ይዟቸው ቢሆን ኖሮ አሁን ላለው ችግር ምንም ነገር አይፈጠርም ነበረ። ያንን ማቆም አልነበረበትም። ገብቷል። በረከት መታሰሩ ቀላል ነገር እንዳይመስልህ። በረከት አዲስ አበባ የተቀመጠው
በረከት ኤርትራዊ ነው አይደል? እስቲ ንገሪኝ ስለሱ።
ኤርትራ በረከት ኤርትራዊ ነው። ጎንደር ነው መሰለኝ የተወለደው፣ ግን ለህወሓት ነው እንትን ያለው የተዋጋላቸው እና እዛው እያለ ቀረ ማለት ነው።
የመለስ best friend ነው የነበረው። መለስና በረከት ፌስቡክ ላይ 24/7 እንደዚህ ብለው ነበረ የሚውሉት፣ ስማቸውን እየቀያየሩ ማለት ነው። ፓልቶክ ላይ፣ ፌስቡክ ላይ ስማቸውን እየቀያየሩ በትክክል ሰውን ያሳስቱ ነበረ። ይህን ነው ሲሰሩ የነበሩት። እና የበረከት መታሰር ለአብይ ምን ያህል ጊዜውንና ጥፋትን save እንዳደረገለት ሊያውቀው ይገባል። በረከት ቀላል ሰው አይደለም። እና አሁን እነዚህ ሰዎች ለምን ይጠይቃሉ ያሉት ለመፈታት ካልክ ባገኙት ክፍተት ነው። አሁን ክፍተት ስላገኙ ነው። አሁን የኢትዮጵያ ሕዝብ አብይን ጋር ስለ እንትን ስላለ ያም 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 አብይን እንደዚህ ነው፣ አንተ እንደዚህ ያደርግ፣ እንደዚህ በቃ ሰማም ያደረግከው ያልከውን promise ሁሉ አላደረክም ምናምን ስላለ ነው። የኢትዮጵያ ሕዝብ ለምንድን ነው ከአብይ ጋር ያኮረፍከው ካልክ እነዚህ ሰዎች አስራለሁ ብሎ ጀምሮ ማቆሙ የኢትዮጵያን ሕዝብ አስቀይሞታል። ማሰር ነበረበት። ስንት ስንት ከህይወት የተስተጓጎሉ አሉ። ሰው ሰው ሆነው ከሰውነት የወጡ ስንት ሰዎች አሉ፣ መናገር ያቃታቸው። ስንት ወንድነቱ ያስጠላው፣ ስንት ሴትነቱ ያስጠላት፣ ስንት ሰው መሆኑ ያስጠላው ኢትዮጵያዊ አለ ኢትዮጵያ ውስጥ በእነዚህ ሰዎች የተበደለ። አብይ እነዚህን ሰዎች ሲይዛቸው እነዚህ ሰዎች አብይ ጋር ይቀየሙታል። የመጀመሪያም የኢትዮጵያ ሕዝብና አብይ መቀራነት የተጀመረው በዚህ ምክንያት ነው። ልክ ሲያስራቸው ሲጀምር እንዳለ የኢትዮጵያ ሕዝብ ነው ወጥቶ እልልል ብሎ አብይን እንትን ያለው፣ 100% እንትን ያለው ታስታውሱ እንደሆነ ማሰር ሲጀምር ማለት ነው። ልክ አሁን ማሰር አቆመና አንዴ እነሱን እንትን ሲያመሰግናል። አሁን አብይ ምንድን ነው የያዘው መሰለ? በፍቅር ይላል። በፍቅር የሚባል ነገር የለም እዚች ምድር ላይ። ፍቅር ልትሰራ ከሆነ ሞተህ ነው እንደገና መነሳት ያለብህ እንደ ክርስቶስ። አለበለዛ እንዲሁ ዝም ብሎ ፍቅር አይመጣም። እንዲህ ብሎ ፍቅር የለም። ፍቅር ማለት ከአንተ ጋራ ፍቅር በሚያውቅ ሰው ነው። እነዚህ ሰዎች እኮ የእሱ ጠበኞች ናቸው። የእነሱን ቦታ እኮ ነው የያዘባቸው። ባልታወቀ ሰዓት መጥቶ ነው ቦታቸውን የያዘባቸው። ገብቷል። አንተን ሊያስጠሉ ከፈለጉ አሁን እስቲ እውነት እንናገር ይባልና ታስታውስ እንደሆነ ያኔ በተሰበሰቡበት ቦታ፣ ስልጣናቸውን ባላስረከቡበት ቦታ ሀጫሉ ተነስቶ ልክ ልካቸውን ይነግራቸው ነበር። አይተሃል አይደል? ቴዲ ደግሞ እንደዛ ተነስቶ ልክ ልካቸውን ይነግራቸው ነበር። በዛ በእሳት በነበረበት ጊዜ አይደለ? እነሱ ራሳቸው እነ አብይ ራሳቸው ሀጫሉን እንዴት ያዩት ነበር? እኔ ሀጫሉን ለእኔ ጀግና ማን ነው ካልከኝ ሀጫሉ፣ ለእኔ ጀግና ማን ነው ካልከኝ ቴዲ፣ ለእኔ ጀግና ማን ነው ካልከኝ የማራው የጋዜጠኞች ኃላፊ የነበረው አቶ ማን ነው የሚባለው አሁን የእንትኑ አማካሪ የሆነው የፕሬዝደንቱ
ንጉሰ ጥላሁን፣ ንጉሰ ጥላሁን።
ታስታውሱ እንደሆነ እሳት በሆነበት ጊዜ ነው የዛን የኢትዮጵያ የእንትኑን ኃላፊ ያጉረጠርጦ የነበረው። እኔ እንደሱ አይነቶቹን ሰዎች ነው ማደንቃቸው። አሁን ነፃ ከሆነ በኋላ ተገልብጠው ሲያቃጥልህ በማንኪያ፣ ሲቀዘቅዝህ በእጅህ አይነት ነገሩን አላደንቀውም። እኔ የማደንቀው ያኔ ሰዓት በነበረበት ጊዜ አፍጥጠው የፈለጉትን ያድርጉንን ብለው የተናገሩትን አደንቃቸዋለሁ። እነሱ ናቸው ለእኔ ጀግኖች። ገብቷል። እና ብዙ ደግሞ ያልተነገረላቸው ኢትዮጵያኖች ደግሞ አሉ፣ ብዙ ያልተነገረላቸው። ስለዚህ እነዚህ ሰዎች እየለቀሙ ያስጠላሉ። ለምሳሌ እንደ ታማኝን እናንሳ። እንደ ታማኝ ለኢትዮጵያ የተዋጋላት አለ፣ ለኢትዮጵያ ያደረገላት የደከመላት አለ። የወያኔ መውደቅ እኮ አንደኛ ታማኝን ሊገባ ይገባል። አሁን ታማኝን ከጨዋታው ውጭ አውጥተውታል። ለእንትና ሰገደለት አሉ። እሱ አልሰገደለትም። እኔና ታማኝ በነበርንበት ጊዜ እድሜያችንን በኋላ አንድ አይሁን እንጂ እሱ በደንብ ይብለጠኝ እንጂ እኔ like I said ወያኔ ሲገባ የ9 ዓመት ልጅ ነው የነበርኩት። ግን የእነሱን የኔን ታማኝን ፈለግ ይዤ ነው ያደግኩት። ለታላላቆቻችን የምናመሰግነን የምናመልከው ግን ጌታን ኢየሱስ ክርስቶስን ብቻ ነው። አምላካችንን ፈጣሪያችንን ብቻ ነው። ሰውን አናመልክም። አብይን የሚያመልከው የለም። አብይን ግን እናመሰግነዋለን። ስላመሰገነው ኢትዮጵያን አንድ ስላደረገለት ነው ተንበርክኮ እግሩ ላይ እንትን ያለው እንጂ አብይ የማንንም ማነው ታማኝ የማንንም እግር ሳሚ ስለሆነ አይደለም። እነዚህ ክፉዎች ግን ስም እየቀያየሩ አንዴ ኦሮሞ የሆኑ፣ አንዴ አማራ የሆኑ፣ አንዴ ትግሬ የሆኑ ምን ያደርጋሉ? ታማኝ እንዲህ አድርጎ፣ ታማኝ እንዲህ አድርጎ እርስ በርስ ያባሉሃል ማለት ነው። አንተንም ነገ ልክ የነሱ ተቃራኒ ስትሆን ዋጋን እንደሚሰጡ አትዘንጋ። ስለዚህ የሚታገለው ያለው አብይ ከማን ጋር ነው ካልክ ከጠበኞቹ ጋር ነው፣ ከደመኞቹ ጋር ነው። እነዚህ ሰዎች ሊገሉት እኮ ገና አብይ እኮ ገና ፕሬዝደንት ሳይሆን እኮ ነው፣ ገና አብይ ሲባል እኮ ነው በቦምብ ሊያፈነዱት የነበሩት። ጥሩ ይሁን መጥፎ ይሁን ሳናቅ ገና። ከዛ በኋላ ደግሞ ማአት ማአት ጉዶች እኮ ነበሩ ያልተነገሩ። በብዙ ነገር እኮ ለእሱን ለመግደል እኮ ሞክረዋል።
ግን እሱ ይህንን ሁሉ እየተዋ ከኋላ ከኋላቸው እየሄደ እሺ ይቅርታ ብያቸዋለሁ እያለ ምን እያለ እንትን ሆነ፣ ክርስቶስ ሆነ። እንደዛ የሚባል ነገር የለም። Like I said መታሰር የሚገባው ይታሰራል። አሁን እኔ ይቅርታ አድርጉልኝ እንጂ የነ 3 630 ነው የሚባሉት፣ 330 የሚባሉት አሜሪካን ሀገር ሆነው አዎ፣ ኤርሚያስ
360። እነሱ ከወያኔ ጋር ያላቸው እንደ ግንኙነት እነ ኤርሚያስ እነ ሀብታሙ።
እንትን ነው። ኤርሚያስ እልህኝ እኔ ኤርሚያስና ሀብታሙ ከወያኔ ጋር ግንኙነት እኔ ኤርሚያስን አላምነውም። ሀብታሙ ግን እንደዛ ያደርጋል የሚል ግምት የለኝም። የሚያደርግ ከሆነ ግን I really በጣም አዝናለሁኝ። አሁን ምንድን ነው መሰለህ እንትን ነው እልህኝነት እብሪተኝነት ነው የያዛቸው እንጂ ሌላ ነገር አይደለም። አሁን ኤርሚያስ መጥቶ የኢትዮጵያን ኤርሚያስ ማለት እኮ ከወያኔዎች ጋር ሲሰራ የነበረ ነው። የኢትዮጵያ ሕዝብ ሲቀጠቀጥ ሲጨፈለቅ ምን ሲል እዛ የነበረ ሰው ነው። ልክ ወያኔ
ተከፍሎታል የሚባል ነገር እሰማለሁ። እኔ እውነትን ውሸት አላውቅም።
እኔ እሱን አላምነውም። ተከፍሎትም ሊሆን ይችላል ሊኖረው ይችላል።
ግንኙነት አለው ሲባል
እኔ እሱ ድሮንም አላውቀውም። ምክንያቱም like I said መጀመሪያ ሲጀመር ኤርሚያስ ሲመጣ አሜሪካን ሀገር ሲመጣ ወያኔዎች ካጠገቡ ስለነበሩ ምን ያዋጣቸዋል ምን አያዋጣቸውም ያውቅ ነበር። አሁን እኔ እናንተ አብረን የምንኖር ከሆነ ውድቀትህ መቼ ነው ምን አውቃለሁ። ገባህ? ገና ሳትወድቅ ላመልጥ እችላለሁ ከአንተ። እንደዛ አድርጎ ነው አምልጦ የወጣው ወያኔ እንደማይሆንለት ሲያውቅ። አሁን መጣና ይቅርታ እንኳን ለህዝብ አልጠየቅም። ከታማኝ ከተቀመጠበት ወንበር አጠገብ ቁጭ ብሎ ኢትዮጵያን አመሰግናለሁ ሲል ያኔ የመጀመሪያ ጊዜ ያየው ጊዜ ነው እኔ የተናደድኩት። አሁን አይደለም እኔ በኤርሚያስ የተናደድኩት። እና ኤርሚያስ ይህንን ሊያደርግ እንደሚችል ያኔ የመጀመሪያ ቃሉን የተናገረ ጊዜ ነው ያወቅኩት። ምክንያቱም እንደዚህ አይነት ሰዎች እዛ የነበሩ ሰዎች መጥተው እዚህ እንዲህ ነው ሲሉ ደግሞ ኤርሚያስ ያንን ቢያደርግ እኔ አይገርመኝም። ማነው ስሙ ግን ይሄ ማነው የምትለው ይሄ አሁን ያልከው ልጅ እብሪተኝነት፣ ሀብታሙ እብሪተኝነት ካልሆነ በስተቀር እኔ ሌላ ምንም እንትን የምለው ነገር የለም። የኢትዮጵያ
ቴዲ ቴዲ ሪዮት ሚዲያ ባለቤት ሳ?
እሱ ሪዮትም እንትን ነው፣ እብሪት ብቻ ነው።
ታውቂዋለሽ?
እኔ እብሪት ነው የምለው። አሁን ለምሳሌ እሱ ይሄ ኢትዮጵያ ውስጥ ያለው ማን ነው የሚባለውን አምጣልኝ፣ ታስሮ የነበረው ጋዜጠኛ እኔ በጣም ነበር ማደንቅ። ሁለት ልጆች አምጣልኝ፣
ተመስገንና እስክንድር።
ተመስገን፣ እስክንድር፣ ሶስተኛውን ደግሞ አምጣልኝ፣ አንዱ አለም። እኔ አንዱ አለም ታስሮ ሲወጣ አልቅሻለሁኝ። እንዴት እንዳለቀስኩኝ አትጠይቀኝ። ይሄ ሚስቱ ዶክተሩ ልጅ አንዱ አለም ነው ስሙ አይደለም? የእሱ ሚስት ዶክተሩ ነች አይደል? አዎ። እሱ አስሮ ሲወጣ እንዴት እንዳለቀስኩ፣ ምክንያቱም ምንም ያልበደለውን ልጅ ስለ ኢትዮጵያ ነፃነት ስለጠየቀ ብቻ ነው ያሰሩት። እና ተመስገንም ቢሆን ማነው ስሙ ቢሆንም ይሄ አሁን ያለው ይሄ ያለው እስክንድርም ቢሆን አሁን እስክንድር ኢትዮጵያ ማናት ምናምን ምናምን አዲስ አበባ ማናት፣ አዲስ አበባ ማን እንደሆነች እኮ ማንም ያውቀዋል።
እስክንድር ነጋ
ለምን ዝም አንልም? ስለዚህ ሁላችንም ሰላም የኢትዮጵያን እኔ ታስረው የወጡት ሰዎች እዛ ምን ይወጓቸው እንደነበረ አላውቅም። ወጥተው ሌላ ሲሆኑ በጣም ነው የገረመኝ። እውነቴን ነው የምልህ። ይሄ በቀለ ገርባ የሚባልም ሰውዬ ምንድን ነው የነካቸው? ምንድን ነው የሆኑት? ምን እያወሩ እንደሆነ ያውቁታል? ለምንድን ነው ሀገር የሚበጠብጡት? ለምን ሁለተኛ ጊዜ ድምጻቸውን አይሰሙትም? ስለዚህ ኤርሚያስ የሚለውን አትስማው። ኤርሚያስ ከድሮም ውሸታም ነው፣ ከሃዲ ነው። እኔ ለኤርሚያስ እንትንም አልሰጠውም። ሀብታሙ እብሪተኝነት ነው። ይሄ እንትና የሚሉት ግን የሆነ ነገር ወግተውት ይሆናል እንጂ እኔ በጤናው ነው ብዬ አልልም።
ማን? እስክንድር?
ይሄ እስክንድር።
እስክንድር።
እኔ በጤና አዎ፣ እኔ በጤናው ነው አልልም። I feel bad for him።
ምኑ ነው በጣም እንደዚህ እንድትይ ያደረገሽ? ምኑ ነው?
ሁሉ ነገሩ። ምክንያቱም እሱ እኔ የኢትዮጵያ ጠላት አይደለም፣ የኢትዮጵያ ሕዝብ ጠላት አይደለም፣ የኦሮሞ ሕዝብም ጠላት ይሆናል ብዬ አላስብም፣ ይሆናል ብዬ አልልም። እንዲሁ ዝም ብሎ probably ወይ የጭንቅላት በሽተኛ አድርገውት ይሆናል፣ የሚናገረውን እንደማያውቅ አድርገውት ነው የሚሆነው እንጂ ሌላ ነገር
እንደዛ እንዳይባል ተጠንቅቆ አንዳንድ ነገር politically strong ነገር።
I don't think so። እኔ ሞኛችሁን እነዚህ ሰዎች እኮ በጎንደር በኩል ሰው እንዳይወልድ መርፌ ሲወጉ የነበሩ ሴቶችን፣ ሌላ ሌላውን በእስር ቤት ምናምን የሚወጉ የነበሩ መጥፎ ከውጪ ሰዎች ከክፉዎች ጋር አብረው ክፉ ነገር የሚሰሩ የነበሩ ስለሆኑ እኔ ጥሩ ነገር ያደርጋሉ ብዬ እንትን አልልም። ስለዚህ እኔ ለእስክንድር probably የሆነ የበሽታ እንደዛ እንዲሆን ያደረገ መድኃኒት ወቅቶት ነው እንጂ በጤናው ነው
ብዙ ተከታይ ደግሞ አለው እኮ፣ አንዳንድ ተከታዮች አሉት።
እንደዛ እኮ ነው፣ እንደዛ እኮ ነው። ለጥፋት ሁልጊዜ ተከታይ ይኖረዋል። ስለዚህ አዲስ አበባ የሆነች የፍቅር ሀገር፣ አዲስ አበባውያኖች የሆኑ ፍቅር የሆኑ ሰዎች አብረው በሰላም ተባብረው እንዲኖሩ ነው እንጂ የምንፈልገው። ራሱ ኤርሚያስ ምን ይል ነበረ? የመጀመሪያ ጊዜ የአዲስ አበባ ጉዳይ ሲነሳ እኔ የአዲስ አበባ ጉዳይ አሁን ባይነሳ ይሻላል እያለ ይናገር አልነበር? ምክንያቱም ሚስጥሩን ስለሚያውቀው ነው እንዴ። ስለዚህ ለምን ዝም አንልም? ለምን ዝም አንልም? እቺ ምርጥ የሆነች ሀገር ከየትም የመጣነውን ተቀብላ አቅፋ አስተዳድራናለች። ለምን ሌላ አዲስ አበባ አይሰሩ? ምንድን ነው እዛ አዲስ አበባ ውስጥ ያላቸው? መንግስቱ እንደሆነ ገንዘብ እየሰጣቸው ነው ያለው አይደለ? ስሩ በየቦታው እያላቸው። ለምን ጎንደርና አዲስ አበባ ያደርጓትም? ለምን ጎጃምን አዲስ አበባ ያደርጓትም? ለምን ደብረ ዘይትን አዲስ አበባ ያደርጓትም? ለምን ሁሉም ቡራዩን አዲስ አበባ ያደርጉት? ለምን ሁሉንም? አሁን እኮ አዲስ አበባ የሚባል እኮ ሰፍቷል። እንደዛ አልነበረም እኛ በነበረን ጊዜ። ከሄድክ ድሮ ገና ከኢትዮጵያ ከአዲስ አበባ ወጣ ሳትል ነው እንዳለ ሌላ ቋንቋ ተናጋሪዎች የሚቀመጡ የነበሩት፣ which is ኦሮሞኛ ነበረ የሚናገሩት። እና ያን የሰፋው which is good መስፋቱ፣ ያንን ማስፋፋት ባለው አሁንም ውጩ ያለ ሰው የለም ወይ ደግሞ እንደው ዝም ብለው ፖለቲካውን ለማበላሸት የሚያደርጉት ነገር ነው። ማንም ኢትዮጵያዊ ክፉ አይደለም። ማንም ኢትዮጵያዊ ክፉ አይደለም። ክፋት የሚሰራው ወያኔ ብቻ ነው። ስልጣኑ ጋር ለመመለስ ስለሚፈልግ ነው። እነዚህ የታሰሩት ሰዎች ይፈቱልን የሚሉት ሰዎች ሌላ የቀረ ሚስጥር ስላላቸው ብቻ ነው እንጂ ጥፋተኛማ የጥፋትማ ማረጉ እነሱ ናቸው። ስለዚህ አብይ ይሄንን ሊያስብበት ይገባል። መታሰር ያለበትን ማሰር አለበት።
አሁን ኢትዮጵያ ውስጥ የምታተሙ ጋዜጦችም፣ ፍትህ መጽሔትን ጨምሮ መጽሔቶችም፣ ቅድም ያወራነው ነው ኢትዮ 360፣ የርዕዮት ሚዲያ ቢሆን አንድም ቀን ወያኔን እያነሱ አይደለም። አሁን አንቺ ወያኔ ነው ስጋት፣ ከሁሉ ነገር ጀርባ ያለው ወያኔ ነው። እነዚህ ሰዎች ደግሞ ጠዋት ማታ አብይ አብይ፣ ታከለ ኡማ አብይ፣ ታከለ ኡማ ኦሮሞ አብይ፣ ታከለ ኡማ፣ በቃ ከዚህ ከሶስቱ አይወጡም። ችግሩ የኦሮሞ ነው፣ የታከለ ኡማ ነው፣ የአብይ ነው፣ ታከለ ኡማ ነው፣ አብይ ነው ሙሉ። So ምንድነው አንቺ ስጋቱ ወያኔ ነው። እነሱ ግን ወያኔን አንድ ቀን እንኳን ሲያነሱ አይታይም። አንድ ቀን ሲጽፉ አይታይም። ቆሟል ሙሉ በሙሉ።
ደንዝዘው ነው የምላቸው እኔ። ደንዝዞች ስለሆኑ የሚያወሩትን ስለማያውቁ፣ ገንዘብ የሚቀበሉ ከሆነ በገንዘብ እየሰሩ ነው። ያው የሚቀበሉት ይቀበላሉ። የማይቀበሉት ግን እንደው ዝም ብለው የደነዘዙ ከሆነ ደንዝዘው ነው የምለው። አሁን ሲሳይ አጌና እኔ ሲሳይ አጌና ድሮም ሆኖ ጋዜጠኝነት ጋር ማናቸውንም interview ሲያደርግ ለታሪክ የሚቀር ነው። ስለዚህ የምትናገሩትን እወቁ ነበር የሚላቸው። ገብቷል። እኔ በጣም ነው ሲሳይን የማደንቀው። ሌሎች ያ ለታሪክ የሚሆን ስለሆነ የምናወራውን እንወቅ ነው የሚለው። ከእነሱ ጋር አላበረም። ይኸውልህ የፈተናው ጊዜ ሲመጣ ሁሉም የየራሱን ይዝና ይለያል። ያ በዚህ በኩል ይሆናል፣ ያ በዚህ በኩል ይሆናል። ቦታ ቦታቸውን ይይዛሉ እና ቦታ ቦታቸውን ያዙ። አሁን አብይ ነው ጠንከር ማለት ያለበት። ከማንም ጋር መጣላት የለበትም። እነ ሪዮት ምናምን ምናምን እዛ አሜሪካ ተቀምጣ ትለፍልፍ፣ የምታመጣው ነገር የለም። የሚያደርጉት ካለ አዲስ አበባ ይምጡና መንግስትን ያግዙ። አዲስ አበባ ይምጡና ህዝብን ያግዙ። አዲስ አበባ ይምጡና ችግር ያለበትን ህዝብ ያግዙ። የኢትዮጵያን ህዝብ ስንት በልቶ ጠጥቶ ማደር የማይችል አለ። ገንዘቡን ለዛ ይጠቀሙበት፣ ነገር ከሚኮሰኩሱበት። እና አሁን ማድረግ ያለበት አብይ ማነው የሱ ጠላት? ዋነኛ ጠላቱ ካልክ ወያኔ ብቻ ነው። ወደ ስልጣን መመለስ ይፈልጋል። ስልጣኑን ነገም ካገኙት ወደኋላ አይቀሩም። ስልጣኑን ይፈልጉታል። አብይን ከስልጣኑ ማስወጣት ይፈልጋሉ። አሁን ሰይጣንን ስታስወጣው፣ ጸበል ተጠምቀህ ሰይጣንን ከላይ ላይ ስታወጣው ተመልሶ ከገባ ሌላ ጠንካራዎቹን ይዞብህ ነው የሚመጣው። እነዚህም እንደዛ ናቸው። I'm serious. No, I'm serious. It's not joke. I am serious.
ይመጣሉ እንደ ግን እድሉ አላቸው ወይ ነው ወደ ስልጣን የመመለስ እድል አለ ወይ?
ቀዳዳ እየፈለጉ ነው። ቀዳዳ እየፈለጉ ነው። ይኸውልህ ምን አለ መሰለህ ያ ደብረ ጽዮን የሚባለው ሰውዬ፣ እሱ ይደፍናል፣ እኛ እንቆፍራለን አለ። ይኸውልህ እሱ አብይ ይደፍናል በየቦታው።
ማን ማን? ይቅርታ።
ለምሳሌ በጅቡቲ፣ I'm sorry፣ በማን ነው የምትለኝ ሀረር ድሬዳዋ አካባቢ ጦርነት አልነበረ? ታስታውሳለህ አይደለም? ያኔ ምን አደረገ መሰለህ? አብይ እየሄደ እንትን ያደርጋል፣ ያጠፋል እሳት አይደለ? እሳቶቹን ያጠፋ ነበረ፣ ሰላም እንዲሆን እያደረገ ነበረ። ከዛ ወጣና ደብረጽዮን ምን አለ? እሱ እየሄደ በየቦታው ይደፍናል፣ እኛ ደግሞ እየሄድን እንቆፍራለን፣ ወደኋላ አንልም። እሱ እኮ ሰውየው እኮ እንትን ላይ ሆኖ ነው የሚናገረው እኮ ያለው። ወጥቶ እኮ public ነው የሚያወራው።
ደግሞ ተመልሶ ከደብረ ጽዮን ጋር ታየዋለህ። እኔ የአብይ አካሄድ ምንም የገባኝ ነገር የለም።
ለምን ይመስልሻል? ለምሳሌ አሁን የኔ ስጋት በጣም የተደራጁ ናቸው፣ መሳሪያ ያላቸው፣ ዝም ብሎ ሄዶ ብድግ አድርጎ ሊያመጣ ቢፈልግ የደህንነት ስጋት ውስጥ
ማን ነው? የወያኔዎቹ ነው እና መሳሪያ ስላላቸው ተነስተው አብይን እንዲያወጉት የኢትዮጵያን ሕዝብ ላይ
አይመስልሽም? ምንድን ነው ሊሆን የሚችለው? ለምሳሌ አብዲሌ ችግር ሊፈጥር ስል በአንዴ ነው፣ አንድ ሳምንት ባልፈጀ ሰዓት ውስጥ ነው በቁጥጥር ስር ያዋሉት ማለት ነው።
እንዴ
ግን አሁን ጌታቸው አሰፋ የእስር ትዕዛዝ ወጥቶ አልሰጡም። እስካሁን እዛው ነው ያለው እና
ተደብቆ ስላለ ነው፣ ተደብቆ ነው ያለው። አሁን አብይ ምንድነው ስጋቱ መሰለ? ስለ እሱን ላለመያዝ ያደረገው እንትን እኔ እንደገባኝ ከሆነ ሰው መሞት የለበትም ነው የሚለው። ሰው መሞት የለበትም፣ ማንም ሰው ሳይሞት እንትኑን እናድርገው፣ አካሄዱን እናስተካክለው ነው የሚለው። እንደዛ ደግሞ የለማ፣ እንደዛ የለም። ሰውየውን እኔ ወይ ደግሞ ወደ ትግራይ የሚላከውን የሆነ source ማስቆም አለበት። ለምሳሌ ገንዘብ የሚሰጣቸው ከሆነ
ህዝቡ እሱ ህዝቡን አይነካም። እሱ አሁን እኔ አንዳንዴ አማራ ክልል አካባቢ
ህዝቡ ደግሞ እሱና ህዝቡ ነዋ ምን ያደረገው መሰለ? ህዝቡ ምን አደረገ መሰለ? እንዳይታሰር እኛ ጌታቸው አሰፋ ነን አሉ አይደለም?
እኔ ህዝቡ አይመስለኝም።
እናንተ ጌታቸው አሰፋ ከሆን
የ TPLF አመራሮች protection
አማካሪዎቹ እሱን እኮ ነው የምልህ። ስለዚህ እነዛ ያሉት አይደለ ያሉት፣ እኔ ጌታቸው አሰፋ ነኝ አለች አይደለ? ከጌታቸው አሰፋ ጋር እንትናቸው ነው። አለበለዚያ የኢትዮጵያ ህዝብ እንዴ ያልነበረ ነገር ሲመጣና እየተደረገ ያለው ነገር ሲሆን ዝም ብለህ የምታይ ከሆነ እሺ እንግዲያውስ እናንተም እንደዚያ በእንደዚያ ይቀጥላል። ረጅም ጊዜ ይቀጥላል። ቀላል አይደለም። ብዙ ብር ነው የሰረቁት እነዚህ ሰዎች፣ ብዙ ብር ነው የወሰዱት። አንድ አምስት ስድስት ቤት ውስጥ ነው ብር ያለው። ቤት ውስጥ ብቻ ብር ገብቷል። ብር፣ የኢትዮጵያ ብር፣ የኢትዮጵያ ህዝብ ብር ነው ያለው እና ያ ብር እየተጠቀሙበት ነው ያሉት። መሳሪያ ይገዙበታል፣ ሰውን ይገዙበታል፣ ምናምን ምናምን ማጥፊያ። እና ስለዚህ ያ ብር እስኪያልቅ ጊዜ ደግሞ አብይ ትዕግስት ማድረግ አለበት። የአብይ ደግሞ ምርጫ ይመጣል። ከዛ በኋላ ሌላ ችግር ይፈጠራል። ቀላል አይደለም እኮ። ስለዚህ ይሄንን ወይ በትዕግስት መጠበቅ ነው ካለ እሺ መልካም። ይሄ ችግር ግን እየቀጠለ ይሄዳል። እንዲያውም አሁን ይሻላል መሰለኝ። እንዴ ባለፈው እኮ በጣም እኮ ሰው እየተገዳደለ እኮ በጣም እንትን አድርገውት ነበረ። ገብቷል። በጣም በዝቶ ነበረ። አማራ ክልል ስትሄድ አማሮቹን ኦሮሞ ውጣ ብሎ በእንትን መገዳደል ምናምን ሁሉ፣ መሳሪያ ሁሉ እየላኩላቸው፣ ይሄ መቀጠቀጫውን ሁሉ እየሰጧቸው። አሁን ታስታውስ እንደሆነ ያኔ ቪዲዮ እየተቀረጸ ሁሉ የ post ይደረግ ነበረ። Immediately እዛ ቦታ ሄደ። ማን ነው አሁን ያንን የሚያደርገው? በዛ ሰዓት እነሱ ናቸው post የሚያደርጉት። ገብቷል። በዛ ጊዜ እዛ ተገኝተው እንትን ሲያደርጉት ፎቶ ካሜራ አንስተው ቪዲዮ ቀርተው ሲያመጡ ይሄን እንኳን ማወቅ ያቅታል። እነሱ ናቸው post የሚያደርጉልን የነበሩት። ብር እየቆጠሩ ሲሰጧቸው ይሄን ለምን ላደርገው ነው ብሎ ሲጠይቀው ሰውየው ይሄንንማ እንደዚህ አድርገህ እንደዚህ አድርገህ አጥፍተህ እንደዚህ እንትናን ገለህ እንትን ሀገር ሄደህ እንደዚህ ብለህ እያለ ሁሉ voice ሁሉ ይቀዳ ነበረ። እስከዛ ድረስ ነበረ እኮ። እና ማን አደረገው? አንድ የሆነ የሱቅ ባለቤት ሆኖ ይቀመጥና አንድ የትግራይ ልጅ እንትን ሀገር ምንድነው የሆነ ሀገር ከዛ በኋላ ሱቅ ውስጥ እየሰራ መስሎ ሌላ ስራ ይሰራል። ይሄ የእነሱ ስራ ነው፣ የድሮም ስራቸው ነው። ገብቷል። ያ የድሮ የሚሰሩበትን ስራ ነው። ልዋጭ ልዋጭ እያሉ ሸጥ እያሉ ምናምን ስለላ ሲሰሩ የነበሩት ወይ ቦምባቸውን ሲያፈነዱ የነበሩት እንደዛ እያደረጉ ነው። ስለዚህ ምንድነው ይሄንን ማወቅ ያቃተው? ይህንን ደግሞ የሚያደርጉት ቁንጮቹ ትልልቆቹ እላይ ያሉት ናቸው። ስለዚህ እነሱን ኮስተራ መሆን አለበት። መንግስት ከሆንክ ኮስተር ነው ማለት ያለበት። ወይ መንግስት ሆን፣ መንግስት መሆን ካልቻልክ ደግሞ ወይ ቅዱስ ሁን። አንድ ነገር ነው መምረጥ ያለብን። ሁለት መርጦ መቀመጥ አይቻልም እንዴ! ሀገር ነው ይዘህ ያለው፣ ህዝብ ነው ይዘህ ያለው፣ የህዝብ ህይወት ነው የሚጠፋ ያለው።
አንዱ አሁን እኔ ትንሽ እንትን ምለኝ በስልጣን በነበሩ ጊዜ ከናቅማቸው ነበር። አሁን at least ስልጣናቸውን አጥተዋል። አንድ ክልል ላይ ነው ያሉት። ሌሎቹ ለምሳሌ በሚነሳው ብጥብጥ ሁሉ እስካሁን በምናየው ነገር ሁሉ physically እነሱን አናይም፣ በገንዘብ ነው። So የሌላውን በገንዘብ የሚገዛ ደካማ ህዝብ ማግኘት በራሱ ለምን ሊሆን ይችላል? ለምሳሌ በገዛ ወገኑ ላይ በገንዘብ ተገዝቶ የሚደልል ከሆነ ምንድነው ሊደረግ የሚችለው? እና ይሄ የእነሱ ድካም ብቻ ሳይሆን የእነሱ ጥንካሬ ብቻ ሳይሆን የሌላውንም የኛ የሌሎቹም አካባቢ ህዝቦች ድክመት ነው የሚያሳየው። የወያኔ ብልጠት ብቻ አይመስለኝም።
Okay፣ ምን አለ መሰለህ፣ አሁን for example አንድ ነገር አለ። አንተ ኢትዮጵያዊ ነህ፣ ከዛ በኋላ ስራ አጥ ነህ፣ ገንዘብ የለህም። ገንዘብ እሰጥሃለሁኝ እንደዚህ እንደዚህ አድርግ ይሉታል አንዱን ደካማ፣ ገብቶሃል? አብይን ግደል፣ ቦምብ አፈንዳ እዚህ ሄደህ ብለው ሲሰጡትና ቦምብ ሲያፈነዱ ሲቀጠሩ ያኔ ማለት ነው እንዲህ አይነት ገንዘብ እንዲህ አይነት ባንካችሁ ውስጥ እናስገባለን ተብለው ማለት ነው። ገብቷል? የተናገሩም አሉ አይደለ? እንደዛ ሲባሉ ያን ያህል ገንዘብ መቼም እንደማያገኙት ያውቃሉ። ያልፍልኛል የሚል ነገር የደሃ ደካማ እንትን አለ። ያኔ በዛ እንትናቸው ይዟቸዋል። ያው ከእነሱም ሀገር ቋንቋ ጥሩ ቋንቋ የሚችለውንም አምጥተው የሆነ ቦታ ይወስዷቸዋል። እኛ እኮ አብይ እንደዚህ ስለሆነ ነው እንጂ እኮ እኛ እኮ ብንሆን ኖሮ ለአንተ እንደዚህ እናደርግልህ ነበር ይሉታል። አብይ መንግስት ስለሆነ ነው እንጂ እኛ መንግስት ብንሆን ኖሮ እንደዚህ እናደርግላችሁ ነው። እኔ የኢትዮጵያ ሕዝብ 27 አመቱን የሚረሳ ከሆነ፣ የኢትዮጵያ ሕዝብ ያለፈውን ችግር የሚረሳ ከሆነ በእውነት ነው ምልህ ከእግዚአብሔር ጋር ነው እንጂ ከአብይ ጋር አይደለም የሚጣሉት ያሉት። ይበቃችኋል ብሎ እግዚአብሔር እነዚህን ሰዎች ከዛ ሀገር ያስወጣቸው ያለ ምንም መተኳኮስ ያለ ምንም ጥርግርግ ብለው ወደ መቀሌያቸው እንዲሄዱ ያደረጋቸው ክርስቶስ ብቻ ነው፣ እግዚአብሔር አምላክ ብቻ ነው። ይህንን መልሳችሁ ኑ ወደ አዲስ አበባና ባሪያ እናንተ እንሁን ግዙን የሚሏቸው ከሆነ ከእግዚአብሔር ጋር ነው እንጂ ከአብይ ጋር አይደለም የሚጣሉት ያሉት። አብይ ጠላቶች አይደሉም። እኔ በ2013 ሄጄ ነበረ አዲስ አበባ፣ አንድ ወር አንድ ሳምንት አድርጌ ነው የተመለስኩት። ያኔ መንገድ እየተሰራ ነበረ፣ መንገዱ ሁሉ ፈራርሶ ነበረ። ከዛ በኋላ ደግሞ በ2017 ደግሞ ሄጄ ነበረ፣ አብይ ከመመረጡ ከትንሽ ጊዜ በፊት ማለት ነው። September ላይ ነው ምናምን የተመለስኩት። የትም ቦታ ሂድ ከነ እውቀታቸው ከነ ምነው ዲግሪያቸው ዲፕሎማቸው ምን ከነ ትምህርታቸው መሬት ሲጠርጉ ታያቸዋለህ። ድንጋይ ሲደረድሩ ታያቸዋለህ። ድንጋይ ሲሸከሙ ታያቸዋለህ። ትምህርት ቤት በሙሉ ሂድ የሚማር ተማሪ በትክክል የሚማር የለም። አሁን አንደኛ ክፍል ሁለተኛ ክፍል አማርኛ ማንበብ አይችሉም። ምንድነው የትም ኦሮምኛም ይሁን ምንም ይሁን አይ እንግሊዝኛ ነው የሚያደርገው እንትን የሚሉት። የኢትዮጵያ ቋንቋ፣ የኢትዮጵያ ባህል፣ የኢትዮጵያ እንትን ጸጋ ጠፋ። ገባ። እንደገና ደግሞ ሰራተኛ ስታይ ምንድነው አንተ ስትለው ጠራጊ፣ ምንድነው እንትን ትምህርት ስትለው ዲግሪ አለኝ፣ ዲፕሎማ አለኝ፣ engineering ተመርቄ ምናምን ምናምን ይላል። የሆነ ስራ ሄደ ደግሞ የሆነ ባለስልጣኖች ቦታ ሄደ፣ for example airport እኔ ticket office ሄጄ ቲኬቴን ለማስቀየር ብዬ የሀገሩን ስም እነግራታለሁ፣ መጻፍ አቃታት። ምንም አያውቁ ደግሞ just because ቋንቋቸው የእነሱ ስለሆነ ትግርኛ መናገር ስለቻሉ ብቻ እዛ ቦታ ቁጭ ብሎ ታገኛቸዋል። ይሄ ግልጽ እውነት ነው። በየቦታው ሂድ፣ ሀብታሙ እንትኑ ሰርቶ መብላት የሚችለው በትክክል ኢትዮጵያን በሁለት እግሩ ይረግጣል። ትግርኛ ተናጋሪ ብቻ መሆን የለበትም። ይሄ መሆን የለበትም። የኢትዮጵያ ሕዝብ በሙሉ ኢትዮጵያን መሬቷን በትክክል በሁለት እግሩ ኮርቶ መርገጥ መቻል አለበት። ማን ነው ከማን የሚበልጥ? የእሷ መንግስት
አሁን አለ ወይ ያ reality? አሁን ያ reality አልፎ እንደውም ባለተራ ኦሮሞ ሆኗል እየተባለ ነው።
አይደል? አይመስለኝም፣ አይመስለኝም፣ አይመስለኝም። እንደው ዝም ብሎ ስሜታዊ መሆን ካልሆነ በስተቀር አማራ፣ ኦሮሞ ምናምን የሚባለው ነገር እነሱ በታሪክም እንትን የለባቸውም። እንደሱ አይነት ነገር የለባቸውም። ሰርተው መብላት የሚችል ብቻ ነው። አሁን ጉራጌው ሰርቶ መብላት የሚወድ የስራ ሰው ነው። ገብቷል። ጉራጌውን አትስራ ስትለው አትኑር እያልከው ነው። ስለዚህ ማናቸውም እንደሱ የለባቸውም። እነዚህ ሰዎች ግን ያ ትክክል ባልሆነ እንትን ይሄ ይዞ መጥቶ ይሄ ሻርፕ ፎጣ ይዞ መጥቶ የፎጣ ፋብሪካ ኃላፊ ሆነ። አንሶላ ይዞ መጥቶ የአንሶላ ፋብሪካ ሆነ። ሳያውቀው ገብተዋል። እውቀት ሳይኖረው ዝም ብሎ በዘረፋ ብቻ። ከዛ በኋላ እንደዛ ሲሆን በዘረፋ በዘረፋ ሲሆን ጊዜ እነሱ ብቻ ሆኑ። ደግሞ በየቤተ ክርስቲያኑ ሄደህ ስታይ የራሳቸው ሰዎች ደግሞ ሲለምኑ ታያቸዋለህ። ለራሳቸው ሰዎች እንኳን መሆን አይችሉም። እንደገና ደግሞ መቀሌ ሂድና ወይ ደግሞ ትግራይ ውስጥ ሂድና፣ እንደው ትንሽ መቀሌ ይሻላል እንጂ ትልቁ ከተማ እሱ ካልሆነ በስተቀር በየትግራዩ ሂድና በየሌላ ቦታ ሂድና ስታይ ውሃ የሚጠጡት የላቸውም። ለምንድን ነው ለእነዚህ ሰዎች fight የሚያደርጉላቸው?
ምንድን ነው የአሁኑ አሁን ትግራይ አካባቢ አሁን በጣም currently እየተወራ ያለ ነገር ምንድን ነው? በጣም hot issue ሆኖ ያለው አሁን እኛ አሁን በተለይ በአማራው ክልል ፖለቲካ ላይ የቤተ ክርስቲያን ነገር hot issue ነው። በቃ በጣም ይወራል ምናምን። ኦሮሞዋ ክልል ስትሄድ የሚወራ አለ። አሁን ልክ እንደዛ ደቡብ ላይ አሁን የክልልነት ጥያቄ ምናምን ይንሸራሸራል። ትግራይ ክልል ላይ መወያያ አጀንዳ ምንድን ነው አሁን ሰዓት ላይ? ቋንቋውን ስለማንችል ነው።
ወያኔ ህወሓትን አሁን ለምሳሌ አረና የሚባሉ አሉ፣ እነሱን የሚቃወሙ። አሁን አረናዎች ህወሓትን አይፈልጉም። ምክንያቱም ህወሓት በኢትዮጵያ ስለማያምን፣ አረናዎች ደግሞ ኢትዮጵያ ነን ነው የሚሉት። እኛ ኢትዮጵያዊ ነን፣ ከኢትዮጵያ አካል ነን ነው የሚሉት። ህወሓት ደግሞ እኛ የኢትዮጵያ አካል አይደለንም፣ ኢትዮጵያ የኛ አካል አይደለችም። አሁን ባለፈው ከኤርትራ ጋር fight ሲደረግ በባድመ ምክንያት ስንት ሰው ሞቷል አይደለ? ስንት ኢትዮጵያዊ። ግን የራሳቸው ባለስልጣን ዳዊት ገብረ እግዚአብሔር ነው ምናምን የሚባለው ወጥቶ ባድሜ የኢትዮጵያ አይደለችም የትግራይ ነች፣ እኔ ትግራይ ነኝ መጀመሪያ፣ ኢትዮጵያ አይደለሁም። ኢትዮጵያ ማናት? ኢትዮጵያ የትግራይ አካል ነች እንጂ ትግራይ የኢትዮጵያ አካል አይደለችም ብሎ አፉን አውጥቶ አወራ። ግን ኢትዮጵያ ውስጥ እና በየቦታው ምን አለው ይህ ሰውዬ? ድርጅቶች አሉት። አስተማሪ የነበረ ሰውዬ ነው። ኤርትራ ውስጥ ያስተምር የነበረ ምንም ያልነበረው ሰውዬ ነው። ከየት አመጣው ሀብቱን ብትለው አይታወቅም። የዛች የባለስልጣኗ ወንድም ነው። ባለስልጣን አለች አይደል? ምን የፊደሪ ምናምን ያደረጋት አብይ የእሱ ወንድም ነው። እና አሁን ትግራይ ውስጥ የሚፈልጉት ውሃ ነው። ትግራይ ውስጥ የሚፈልጉት ምግብ ነው። ትግራይ ውስጥ የሚፈልጉት ዳቦ ነው። የትግራይ ህዝብ ትምህርት አይማርም ያለው፣ ስራ አይሰራም ያለው፣ ቦዘኔ በየቦታው ጫት ሲቅሙ ነው የሚውሉት። በየቦታው ሲሰርቁ ነው የሚውሉት። ዳቦ ሁሉ ይዘህ ስትሄድ አሉ ዳቦ የሚነጥቁ ሁሉ አሉ። እስከዛ ድረስ የተራበ ህዝብ ነው። ስለዚህ ማድረግ ያለበት የትግራይ ህዝብ አብሮ ከኢትዮጵያ ህዝብ ጋር አንድ ሆኖ መታሰር ያለበትን አስሮ ሰላም ለሙሉ ኢትዮጵያ መገኘት፣ ለአካባቢዋም ለጎረቤቱም ሰላም እንዲኖረው ማድረግ ነው ያለበት እንጂ እኔ ማነኝ፣ እኔ ጌታቸው እንትና ነኝ ምናምን፣ እሱ በበላው እሱ በገደለው ለምንድን ነው ሌላ ሰው የሚወቀሰው? እሱ ባረደው እሱ በጨፈጨፈው ለምንድን ነው ሌላ ሰው የሚወቀሰው? ስለዚህ አሁን እነዚህ አረና የሚባሉትን ሰዎች ሊያግዟቸው ነው የሚገባው። ብዙም ወጣቶች አሉ ትግራዮችን የማያግዙ እዛው ትግራይ ውስጥ ሆነው ገብቷል የመረራቸው መናገር ሁሉ ማይችሉ፣ ስብሰባ ላይ መጠየቅ ሁሉ መመለስ ሁሉ ማይችሉ እስከምን ድረስ ነው መሰለ። እንዲያውም አንዳንዶቹ ሲናገሩ በፊት አሉ፣ አሁን አብይ ሳይመጣ በፊት የነዛ የተቃዋሚዎቹን ሰዎች ጋር አብረህ ከታየ ሁሉ በትዳር ሁሉ ትከለከል ነበረ ማለት ነው። አንተ ተቃዋሚ ከሆንክ አንተን ሁሉ ማንም እንዳያገባ ሁሉ ያደርጉ ነበር። ምን ያላደረጓቸው አሉ። እነሱንም እኮ በድሏቸዋል። እነሱንም እኮ ነው የበደሏቸው። እነዚህ ሰዎች እኮ
ከኤርትራስ ጋር እንዴት ናቸው ግንኙነታቸው?
ምንም ግንኙነት
እርቅ እንደተጀመረ አውቃለሁ። የሆነ ሁለት የሆነ ማህበራት በእንትና እሺ የደረሰ
ጠይቀው Okay ጠይቀው ነበረ። ራሳቸው ብቻቸውን አብይን ሳይከቱ ሊሄዱ ፈልገው ነበረ። ሁለት ሶስት ጊዜ አራት ጊዜ ጠይቀው ነበረ። እሱ ደግሞ እናንተ ክልል ናችሁ እንጂ መንግስት አይደላችሁም፣ እኔ ከመንግስት ጋር ነው የምናገረው ብሎ መንግስት የኤርትራ መንግስት ከልክሏቸዋል። ላይ ከሆነ ከመናገር ከሆነ
ቆሞ ነው ያለው ማለት ነው ውይይቱ።
አዎ፣ ምክንያቱም የምን ውይይት፣ ምን ውይይት ያስፈልጋል ከነሱ ጋር? ምንድን ናቸው እነሱ? እነሱ እኮ መንግስት አይደሉም። መንግስት እኮ አብይ
እንደ በፓርቲ ደረጃ ከመንግስት በኋላ በፓርቲ ደረጃ ህወሓትንና ህግደፍ
አይቻልም። እንደዛ የሚባል ነገር የለም። መንግስት የኤርትራ መንግስት አለ፣ የኢትዮጵያ ደግሞ መንግስት አለ። የሆነ ነገር የምትፈልግ ከሆነ አንተ ከመንግስት ጋር ነው እንጂ የምትናገረው ከአስተዳዳሪ ከአንድ የክልል አስተዳዳሪ ጋር አትነጋገርም። ትግራይ ክልል ነች። ስለዚህ እንደ ክልልነቷ ከፈለገች information የምትፈልግ ከሆነ የኢትዮጵያ መንግስት ሄዳ አዲስ አበባ እሱን ነው መጠየቅ ያለባት። ከዛ በኋላ ነው የኢትዮጵያ መንግስት በትግራይ ክልል ነው በምንድን ነው ያለውን በሙሉ ሁሉንም ማድረግ የሚችለው እንጂ ከትግራይ ራሷን ወክላ ከኤርትራ ጋር መነጋገር አትችልም። እንደዛ መሆን ከሆነማ ራሷ መንግስት መሆን አለባት። ራሷን ገንጥላ መንግስት መሆን አለባት። ያንን ሊያደርጉ ደግሞ አይችሉም። እነሱ ደግሞ የሚፈልጉት እሱን ነው፣ መገንጠል ይፈልጋሉ። አሁን መገንጠሉ ለምን ተነሳ በለኝ። መገንጠሉ በትግራይ በኩል የተነሳበት ምክንያት ምንድን ነው ካልክ፣ መታሰር ሲጀምር፣ አብይ ማሰር ሲጀምር፣ እንግዲያውስ እንደዛ ከሆነ እሱ ከሚያስረን ትግራይ ውስጥ እንደበቅና ከዛ በኋላ ምን ማድረግ እንጀምር አሉ። እንገንጠል። የትግራይ ህዝብ ደግሞ እምቢ አላቸው፣ ከለከላቸው። እንዴት ነው የምትገነጠለው? ብዙ ሰዎች የከለከሏቸው አሉ። ብዙ ዩቱብ ላይ መስማት የምትችል ከሆነ እኛ አንገነጠልም ብለው እንትን ያሉ አሉ። አይሆንም አሉ። ከዛ ደግሞ አሁን ደግሞ ተጀመረ ሌላ ምን ሆነ? ከኤርትራ ጋር አንድ ነን አሉ። እኛ ትግርኛ ነው የምንናገረው፣ ኤርትራኖች ትግርኛ ነው የሚናገሩት። ስለዚህ ከኤርትራ ጋር አንድ ነን አሉ። እኛ ደግሞ አንድ አይደለንም። እናንተ ኢትዮጵያኖች ናችሁ፣ እኛ ኤርትራኖች ነን። እኛ የምናገረው ትግርኛ ሌላ ነው፣ እናንተ የምትናገሩት ትግርኛ ሌላ ነው። እኛ ዘጠኝ ብሔር አለን፣ እናንተ አንድ
ኤርትራ ውስጥ እኔ አንድ የሰማሁት ነገር ከኤርትራ ውስጥም ግንኙነት ማድረግ የሚፈልጉት ትግርኛ ከሚናገሩት ጋር ነው። ኤርትራ ውስጥ ትግርኛ ብቻ ነው የሚነገረው? ሌላ ቋንቋ የለም?
አይደለም። ዘጠኝ የተለያየ ብሔር አለ። ራሻይዳ አለ።
ዘጠኝ ቋንቋውን ያወራሉ ትግርኛ ነው ወይስ?
አይደለም፣ የተለያየ የራሳቸው። አሁን እናንተ ጋር ሀዲያ አለ፣ ጉራግኛ አለ፣ ኦሮምኛ አለ፣ ማት ቋንቋ አለ አይደለም?
ልክ እንደዛው ዘጠኝ ቋንቋ አለ ማለት ነው።
እዛ ደግሞ ዘጠኝ ብሔር አለ።
በኤርትራ ውስጥ።
ዘጠኝ የተለያየ የራሳቸው ባህል ያላቸው፣ የራሳቸው እንትን ያላቸው፣ ቋንቋ ያላቸው ዘጠኝ ብሔር አሉ።
ስለዚህ አጋዚያን movement ዘጠኙን ብሔር የሚያካትት አይደለም። ከኤርትራ ውስጥ ትግረኛ ተናጋሪን ገንጥሎ መውጣት ነው ማለት ነው።
አጋዚያን የሚሉት እነማ መሰሉ? እነዚህ ከእነሱ ጋር የተዋለዱት ጎረቤቶቹ፣ for example ትግራይ እና ኤርትራ ዶብ ላይ ያሉ ሰዎች አሉ የተዋለዱ። ውሃ ሊለምኑ ሲሄዱ፣ የሆነ ነገር እንጨት ሊለምኑ ሲሄዱ አንዷን ያያትና ወደዳት፣ ወለደላት። እና እኛ በእነሱ ምክንያት ሁላችንም ተሰብስበን መሄድ አለብን? እንደዛ የሚባል ነገር የለም። የተዋለዱት ብቻ እነዛ ምን ይፈልጋሉ? ያንንና ያንን አንድ ላይ አያርግ። አሁን በእነሱ ነው የሚጠቀሙባቸው ያሉት። ገብቷል። ኤርትራኖች የራሳቸው ቋንቋ የሚናገሩ ዘጠኝ ብሔር ያላት የራሷ የሆነ ሉዓላዊት ሀገር ነች። የኢትዮጵያ ውስጥ የነበረች ከኢትዮጵያ ተገንጥላ የወጣች እንጂ ትግራይ ውስጥ የነበረች ከትግራይ ተገንጥላ የወጣች አይደለችም። ገብቷል። ኢትዮጵያ ትጠይቅ፣ የሚያምርባት ኢትዮጵያ ናት። እናት ስለሆነች የኤርትራ እናት ኢትዮጵያ ናት። ገብቷል። ልጇን የዳረች ነው ለእኔ የምላት። ገብቷል። ስለዚህ ኢትዮጵያ ብትጠይቅ ያምርባታል። ማነችና ነው ትግራይ ኤርትራ የኔ ነች፣ ይቺ ምድር የኔ ናት የምትለው? ኖር አቁም እንዴ? እኛ በባህልም ትግርኛ ቋንቋችን ሁሉ አንድ አይደለም። እነሱ እኛ የምንናገረውን ቋንቋ አይናገሩም። እኛ የምንናገረው አንድ አይነት ይመስላል እንጂ የሆነ
ለእኛ ምንም ልዩነት የለውም። እናንተ ናችሁ የምታውቁት።
አዎ።
አንድ ቀልድ ሰማሁ አሉ። የሆነ አካባቢ እንትን ሲፈናቀሉ አሉ ኤርትራውያን ሲያስወጡ እንትን የትግራይ ኢትዮጵያን ትግራይንም አንድ ላይ ሊያስወጡ ስለ ኧረ እኛ የኢትዮጵያ ነን ምናምን ሲባል አሉ በሉ እዛ ሄዳችሁ ተለይታችሁ
ተለያዩ አሏቸው።
እና እውቀቱ ብዙ የለንም ለማለት ነው።
Yeah፣ እና ኤርትራኖችን ኢትዮጵያ ውስጥ ተወልደው አሁን አሜሪካን ሀገር እኔ 5 ዓመት ካደረኩኝ አሜሪካዊት ነኝ። ማንም አሜሪካዊ መጥቶ አንቺ ኤርትራዊት ነሽ ውጪ አይለኝም ነው። እኔ ከትግራዮች በፊት ኢትዮጵያን አውቃታለሁ። የኔ አባት ከትግራዮች በፊት ኢትዮጵያን ያውቃታል። ገብቷል። እዛ ነው ተወልዶ እዛ ነው ያደገው። በ20 ዓመቱ ነው የሄደው የኔ አባት። የኔ እናት ደግሞ በ15 ዓመቷ ነው ኢትዮጵያ ሄደችው። እና እነዚህን ሰዎች ኤርትራ ኢትዮጵያኖች አይደላችሁም ኑ ውጡ ማለት ራሱ ይሄ ህገ መንግስቱን ሁሉ ይጻረራል። የእኛን ህገ መንግስት አክብሩ የሚሉት ሰዎች ይሄ እንደዛ አይደረግም። አሜሪካን ሀገር ዜግነት ዜጋ ከሆንክ አሜሪካዊ ነው። ወንጀል እስካልሰራህ ድረስ፣ እስካልሰረክ፣ እስካልገደልክ ድረስ ማንም እንትን አይልህም። ገብቷል። እነዚህ ግን ኤርትራዊ የተባለውን በሙሉ የትግርኛ ተናጋሪ ነው ይሄ እያሉ ራሳቸው የትግራይ ልጆች ናቸው በየቤቱ እየገቡ እየጠቆሙ ያስወጧቸው። ማንም ኤርትራዊ ደግሞ ለኢትዮጵያውያን ክፉ አልነበረም። ተዋደን ተፋቅረን የምንኖር ሰዎች ነን። ምንም እንደዛ አይነት ክፉ ታሪክ አልነበረንም። However ግን እንደዛ አድርገው ያኔ ያባረሩን ሰዎች ዛሬ እህታችሁ ወንድማችሁ ነን፣ እኛ እኮ እናንተ ነን ሲሉ ሊያፍሩ ይገባል። እኛ እነሱ አይደለንም። እኛ እኛ ነን፣ እነሱ እነሱ ናቸው። ስለዚህ እኔ ለእነሱ መመክራቸው ቢችሉ ከኢትዮጵያ ሕዝብ ጋራ ሰላም ቢፈጥሩ፣ የኢትዮጵያን ሕዝብ ቆመው ተንበርክከው ይቅር ቢሉ እነዛ ያጠፉትን ነው የምልህ ያለሁት። አጥፊዎችና አጥፍተው ከነሱ ጋር ያበሩትን ተንበርክከው ይቅር በሉን ብለው ንስሐ ቢገቡና ሰላም ቢኖሩ ካሁን በኋላ ጥሩ ነው። ምክንያቱም ህወሀት የምትባል ጠፍታለች። ህወሀት ካሁን በኋላ አትመጣም። ህወሀት ማድረግ የምትችለው አንድና አንድ መበጥበጥ ነው። ትበጠብጣለች። ጊዜ ያላቸው የመበጥበጥ፣ ስለዚህ ይበጠብጣሉ። ያ እንዳይሆን ግን አብይ የታሰሩትን አስሮ መታሰር ያለባቸውን ቢያስር መልካም ነው እላለሁኝ። እኔ ከዚህ በላይ ምለው ነገር የለም።
የመጨረሻ ሰዓትም እየደረሰ የመጨረሻ መልእክት አስተላልፈሽ መውጣት ትችላለሽ። በተለይ አሁን እየሆነ ባለው ነገር ላይ ኢትዮጵያውያን ወንድሞች እህቶች ምን ማድረግ እንዳለባቸው፣ በተለይ ከአብይ አስተዳደር ጋር በተያያዘ በጣም የተከማቹ ጥያቄዎች ይጠየቃሉ። የቤተ ክርስቲያን ጥያቄ ይጠየቃል። የክልል ጥያቄ ይጠየቃል። በሌላ በኩል ደግሞ ተረኛ ነው ይባላል እና ከዛ አንጻር ብትዩን መልእክት አስተላልፈሽ
እኔ በቤተክርስቲያን ምክንያት ለመናገር የምፈልገው እኔ ኦርቶዶክስ ነኝ። ኦርቶዶክስ ዛሬ አይደለም የተፈጠረችው፣ ዛሬ አይደለም የነበረችው፣ የነበረች የምትኖር ነች። ገብቶሃል? እነሱ ግን አሁን ለምሳሌ ስብሀት የሚባለው ሽማግሌ፣ እኔ sorry አቦይ ስብሀት አለውም የማልልበት ምክንያት ራሱ ክብረቱን ስለነቀለ እኔ አላከብረውም ይሄን ሰው። ስለዚህ ስብሀት የሚባለው ሰውዬ አማራንና ኦርቶዶክስን ቀጥቅጠነዋል፣ ኢትዮጵያ እንዳትነሳ ብሎ ተናግሯል። ገብቷል። ስለዚህ እነሱ ሰዎች ጦርነት ሲጀምሩ የሚገቡት ቤተክርስቲያን ውስጥ ነው፣ የሚገቡት ሃይማኖት ውስጥ ነው። ኢትዮጵያ እስልምናን የተቀበለች ሀገር፣ የማንንም ሃይማኖት የምታከብር ሀገር፣ የምትከባበር፣ የምትዋደድ፣ የምትፋቀር ሀገር ነች። እኔ ለአማራው ለእኔ ወርቅ የሆነ ህዝብ ነው። ኦሮሞ ለእኔ ወርቅ የሆነ ህዝብ ነው። ሁሉም በሙሉ የኢትዮጵያ ህዝብ ሁሉም 80 ምናምኖቹ ወርቅ የሆኑ ሰውን ወዳጅ፣ እንግዳ ተቀባይ፣ የፍቅር አገር ነች። ስለዚህ ተባብረው ማድረግ የሚገባቸው ኢትዮጵያን ማቆም ከሆነ ከአብይ ጋራ፣ አብይ ካጠፋ ደግሞ አጥፍተሃል እያሉ እየነገሩ፣ እዚህ ጋር እየተሳሳትክ ነው እያሉ እየነገሩ ማድረግ ነው ያለባቸው እንጂ ከአብይ ሌላ ጥሩ ይመጣል አልልም። አብይን ያግዙት ነው የምለው። ኦሮሞዎችም ቢሆኑ ከአማራ ጋር ያልተዋለደ ኦሮሞ የለም። እንደው ልትለየው እንኳን ብትፈልግ አትችልም። ኦሮሞና አማራ በደንብ ነው የተዋለዱት። ኦሮሞና አማራ ብቻ ሳይሆን ሁሉም የኢትዮጵያ ሕዝብ ተዋልዷል። ኤርትራኖቹም ከኦሮሞች ጋር ተዋልደዋል። እንደምታየው ነው። አይተሃል፣ ሰምተሃል። ይሉ እየመጡ እየተጠያየቁ ነው። ማናችንም ተወላልደናል። ስለዚህ የሚያስፈልገን ሰላም ነው። ለሰላም ደግሞ ሰላም መፈለግ ነው። ከልብ ሰላም መፈለግ፣ ከሁሉም በላይ ደግሞ ጸሎት። እግዚአብሔር አምላክ ኢትዮጵያን የሚባርክ፣ ኤርትራን የሚባርክ፣ ያለንበትንም ሀገር ይባርክ። ከዚህ በላይ አለም። ለወያኔዎች ግን ጆሮ መስጠት፣ እድል መስጠት፣ እነሱ ምን ያደርጋሉ መሰለህ? ቀና ጎንበስ ይሉና ያዩ ያዩና መሽሎኪያ ቦታ ሲያገኙ በዛች ይገቡና እሷን ማስፋት፣ ቀዳዳዋን ማስፋት፣ እሳቷን እዛ ጋራ እንትን ማለት ነው። እኔ ስለ ወያኔ ጠይቀኝ፣ ምን እንደሆኑ አስተካክዬ እነግርሃለሁ። ለክፋት ለተንኮል እነሱ ምርጥ ናቸው። ቀዳዳ ብቻ ያገኙ እዛ ውስጥ ሾለክ ብለው ይገባሉ፣ እሷን ያሰፏታል። እና እነዚህ ሰዎች መቼም ጥሩ አይሆኑም፣ ጥሩም አይደሉም፣ ጥሩም ነገር አያደርጉም። ጥሩ ቢሆኑ የኢትዮጵያን ሕዝብ፣ ይህንን ምርጥ ሕዝብ ቀና ብሎ እንዳይሄድ ያደረጉት እነሱ ናቸው። እንደዚህ እንዲጠራጠር እርስ በርስ ያደረጉት እነሱ ናቸው። እንደዚህ እንዳይታይ እንዳይተማመን ያደረጉት እነሱ ናቸው። ስለዚህ ሰው ሁላችንም ቅዱስ አይደለንም፣ እግዚአብሔር ብቻ ነው ቅዱስ። አንድ ጥፋት ይኖረዋል። እነዚህ ግን ጥፋቱ በሙሉ እኮ ይዘውታል። እንዴ ምን ያላደረጉት ይህንን ህዝብ፣ ምን ያልበደሉት ይህንን ህዝብ። ስለዚህ የኢትዮጵያ ህዝብ ይቅር ባይ ህዝብ ነው። ይቅር ሊላቸው ይገባል። Of course ይቅር በላቸው። ግን ይቅር ማለት መልሰህ በድለኝ ማለት አይደለም። ይቅር ማለት እሺ በቃ ና ግባና ደግሞ እንደገና ግዛኝ ማለት አይደለም። ወያኔ ኢትዮጵያን አይገዛትም፣ መግዛትም የለበትም። መጥፋት ብቻ ነው ያለበት። ወያኔ የሚባለው መጥፋት ብቻ ነው ያለበት። ወያኔ ሲጠፋ ሰላም ይመጣል። ይሄ ገብረጽዮን ነው ደብረጽዮን የሚባለው ሰውዬ ዝም ብሎ ነው እዛ እነ ጌታቸው አሰፋ ስለሚኮረኩሙት ብቻ ነው እንጂ ቆሞ መናገር እንኳን አይችልም። ገብቷል። ዝም ብሎ በቃ ይኮረኩሙታል። ይሰበስቡትና አንተ እንደዚህ ካላርክ አንምርህም ይሉታል። ምክንያቱም ሚስጥሩን ደግሞ ያውቁበታል። ያም ጌታቸው አሰፋ የሁሉንም document ነው የሚያውቀው። ሲሰርቁ ምን ሲሉ ሲገሉ የነበሩትም እሱ ደግሞ ገዳይ professional ስለነበረ ያውቃቸዋል። ስለዚህ ግን የትግራይ ህዝብ ወዳጆች ደግሞ እንዳልሆኑ እወቅ። የኢትዮጵያ ህዝብ ወዳጅ ብቻ ሳይሆን የትግራይ ህዝብ እንኳን ወዳጅ አይደሉም እነዚህ። ትግራዮቹን እንኳን ከኢትዮጵያውያኖች ሆነው ትግራዮቹን እንኳን ከእነሱ የበለጠ እንኳን በድሏቸዋል። ትግራዮቹን ወንድሞቻቸውን እነሱ ገብቷል። ስለዚህ እነዚህ አረመኔዎች ናቸው። እግዚአብሔር አምላክ ከነዚህ ይጠብቀን። ጠባቂው እግዚአብሔር ነው።
መልካም ቀን። ሌላ ቀን በሌላ ፕሮግራም እንነጋገራለን። I really appreciate for this time.
Thank you so much። እኔም በዚህ ጨርሳለሁ ሰዓቴ ስላለቀ። በጣም ነው የማመሰግንሽ ሳባ። እግዚአብሔር ያንቺንም ምድር ኤርትራ፣ የኛን የኔንም ምድር ኢትዮጵያ ሁላችንንም ይባርክ። ሰላም ለኢትዮጵያና ኤርትራ፣ እድገት ብልጽግና ይሁን።
ይባርክ፣ ሁሉንም ይባርክ። አሜን።
ይሄ ምኞቴ ነው። ደግሞ አንድ ምስራቅ አፍሪካ አንድ ላይ ሆነን አሪፍ continent እንደምንፈጥር በእኛ ዘመን እንኳን እንደሚቻል ተስፋ አደርጋለሁ።
እንደዛ ነው የሚሰሩት ያሉት። እያየህ አይደለ? እንደዛ ነው እኮ የሚሰሩት ያሉት። እንደዛ እኮ ነው የሚሰሩት ያሉት። እኛ ስለ ኢትዮጵያ ስለ ኤርትራ ምናምን እንላለን። እነሱ እኮ በሙሉ እኮ ኬንያውንም፣ ጣሊያን፣ ጅቡቲንም፣ ሶማሌ እንትን እኛ ጎረቤቶቻችን የሆኑትን በሙሉ እኮ አብረን እንድንሰራ እኮ ነው የሚሰሩት ያሉት። ይህንን እኮ ነው እያደረጉ ያሉት ሌሊትና ቀን። አሁን አብይ ነው የሚያደርገው ከፕሬዚደንት ኢሳያስ አፈወርቂ ጋር ሆነው። አሁን ይህን ለምን አደረጋችሁ? ለምን ፍቅር መሰረታችሁ? ለምን ፍቅር አደረጋችሁ? አሁን ማን ይሄ ማን ነው የምትለው የሶማሌው መንግስት አሁን ሶማሌ ላይ ምን ሰላም መጥቷል። በሶማሌ እኮ ምን ያላደረጉት ነገር የለም። ኢትዮጵያ ውስጥ የኢትዮጵያ ህዝቦች እኮ ሶማሌ እኮ ሞተዋል። ወያኔ ከአሜሪካኖች ገንዘብ እየተቀበለ አቃብ ሰላም ነኝ ብሎ የሰላም እንትን አስከባሪ ነኝ ብሎ የኢትዮጵያን ህዝብ እየላከ ስንት ጨፍጭፏል ማለት ነው። ተናግረህ እኮ ማጨርሰው ጉድ ነው የሰሩት እነዚህ። አሁን ይህንን በሙሉ ሰላም ሊያደርጉት ነው የሚፈልጉት። ሰላም ያምጣልን እግዚአብሔር አምላክ፣ እድሜና ጤና ይስጣቸው። እነዚህ ሰላም የሚፈልጉትን መንግስቶች ያቆይልን ለእኛ ሲል። ከዛ በኋላ ደግሞ የሚመጣውን እግዚአብሔር ያውቃል። ሁሉም የሚያውቀው የሚሰራው እግዚአብሔር ብቻ ነው። እግዚአብሔርን የሚያሸንፍ ደግሞ የለም። ትንገዳገድ ትሆናለች እንጂ የምትወድቅ ሀገር የለችም።
አሜን። መልካም ጊዜ ሳባ።
Bye. Thank you.
Thank you.
Have a great day.
እናመሰግናለን። Bye. Okay. You as well.